ሎጥ ማለት ትልቁ ነገር ጨለማ ማለት ነው። የጨለማ ዘመን ማለት ነው። ሎጥ ባለ ጊዜ እግዚአብሔር መስማት አትችልም። ሎጥ ከሰው ጋር አይደለም ከእግዚአብሔር ጋርም ያለያያል። ገንዘብ ያለው የአብርሃም ኮቴ ስር ነው። ሎጥ ከአብርሃም ጋር በመውጣት ብቻው አብርሃም ሁለት ነገር አጣው። አንደኛው ሰላም አጣ፣ ሁለተኛው የእግዚአብሔር ድምፅ አጣ። አብርሃም ነው ጎትቶ ያመጣ እንጂ ሎጥ እግዚአብሔር አላመጣም። እግዚአብሔር ያላመጣ ነገር ጎትታችሁ ያወጣችሁ ነገር ዛሬ ትሸኛላችሁ። አብርሃም እግዚአብሔር መስማት ለምዷል። ሎጥ ከአብርሃም ጋር ከወጣ ሰዓት ጀምሮ አብርሃም እግዚአብሔር መስማት አልቻለም። እግዚአብሔርም ወደ አብርሃም መጥቶ መናገር አልፈለገም። ምክንያቱ የሰማይ አየርም ዘጋ፣ ሰላምም በጠበጠው፣ ኢኮኖሚ lock ዳረገው፣ ብጥብጥ ወረደበት። ምክንያቱ እግዚአብሔር ያልጠራው ጠርታችሁ ወደ ህይወታችሁ ያስገባችሁ ሰዎች እኔ ነብይ ነኝ፣ ዛሬ ይሄዳሉ። መንፈሳዊ ዓለም ላይ መለየት ያለባችሁ ከሁለት ሰዎች ናቸው። አንደኛ ማንነታቸው የሚያውቁ ሰዎች፣ ሁለተኛ የሚፈተናቸው ሰዎች። ኪዳን ያለበት ሰዎች በገቡበት ቦታ ድርቅ አይገባም፣ በገቡበት ቦታ ራብ አይገባም፣ በገቡበት ቦታ ሞት አይገባም፣ በገቡበት ቦታ ችግር አይገባም፣ በገቡበት ቦታ ማዕት አይገባም። ምክንያቱ አብርሃም በኪዳን ስለገባ ምድሪቱ ምን ሆናለች? ለምልሟለች። ይኸው ስሙ፣ በረከታችሁ የሚበላ አውሬ ዛሬ ወገዋል። ይኸው I am prophet of God። ያዘገያችሁ ሁሉ ወገዋል። እኔና አንተ ለመኖር የሰማይ ፍቃድ መሆን አለበት። የሰማይ ፍቃድ ካልሆነ እኔና አንተ አብረን አንኖርም። እኔ አብረ የሚቀመጠው ሰው፣ አብሮ የሚንቀሳቀሰው ሰው plan ኤ accept የሚያደርግ፣ dream ኤ accept የሚያደርግ፣ ጸሎቴ የሚቀበል፣ ጩኸቴም የሚቀበል፣ እኔ እምነቴም የሚቀበል፣ አላማዬ የሚቀበል፣ የሚሄደው መንገድም የሚቀበል፣ ሀሳቤም የሚቀበል ካልሆነ ወገኔ አይደለም። ምክንያቱ እንደዚህ አይነት ሰዎች ያልሆኑ ሰዎች ወደ ህይወታችሁ ባስገባችሁ ሰዓት ላይ የማይሆን ልምምድ፣ የማይሆን መንገድ፣ የማይሆን ውድቀት፣ ያላሰባችሁበት ችግር ውስጥ የምትወድቆ የማይሆኑ ሰዎች ህይወታችሁ ላይ ስላስገባችሁ ነው። ሎጥ ማለት የሚያዘገይ መንፈስ ማለት ነው። ወንድሜ አብርሃምና ሎጥ ሲለይ ይላል የእግዚአብሔር ድምፅ እንዲህ ሲል ወደ አብርሃም መጣ። ከዛ ወደ ሰሜንም እይ፣ ወደ ምስራቅም እይ፣ ወደ ምዕራብም እይ፣ ወደ ግራና ቀኝ እይ፣ የሚታየው ነገር ሁሉ ላንተና ለዘርህ አደርጋለሁ። ከዛም በኋላ ከምን በኋላ ሎጥና አብርሃም ከተለየ በኋላ ነው። ስንት ሎጦች ነው ቤታችሁ ውስጥ ያለው? እስኪ ፈተሹ። ከኪዳንሽ ያዘገየው፣ ሲኖር የሚሸበሽቡ፣ ሳይኖር የሚወጋ፣ ለእንጀራ አንተ ጋር የተቀመጠው፣ ለእንጀራ አንቺ ጋር የተቀመጠው ስንት ሎጥ ቤታችሁ ውስጥ አለ? እስኪ ፈትሹ። ይሄ ሎጥ ከቤታችሁ ሳይወጣ ህይወታችሁ ለስኬት የሚባል ነገር አታዩ። ሎጥ በወጣ ጊዜ ቁስል ሊኖር ይችላል፣ ግን ይድናል። እስከ ዛሬ ድረስ አገልግለም እንዳይሳካ፣ ትዳራቸውም እንዳይባረክ፣ ልጆቻቸውም እንዳይባረክ፣ ቢዝነሳቸውም እንዳይባረክ ማን ነው ካንተ ጋር ያለው? ሁሉ ሰዎች ዘፍጥረት ምዕራፍ 13 በቁጥር 1 እጃቸው ላይ ያዙ። አብርሃምም ከግብፅ ወጣ፣ እሱና ሚስቱ ለእርሱ የነበሩንም ሁሉንም ሎጥንም ከእርሱ ጋር ወደ አዘብ ወጡ። አብርሃምም በከብትና በብር በወርቅ እጅግ በለጠገ። ከአዘብም ባደረገው በጉዞ ወደ ቤተል በኩል ሄደ። ያ ስፍራ አስቀድሞ በቤተልና በጋይል መካከል ድንኳን ተክሎበት የነበረው ያ ስፍራ አስቀድሞ መሠዊያ የሰራበት ነው። በዛም አብርሃም የእግዚአብሔር ስምም ጠራው። ከአብርሃም ጋር የሄደው ሎጥ የላምና የበግ መንጋ ድንኳንም ነበረው። በአንድነት ሊቀመጡ ዘንድ ምድር አልበቃቸውም። የነበራቸው እጅግ ነበረና በአንድነት ሊቀመጡ አልቻሉም። የአብርሃምና የሎጥ መንጎች በሚጠብቁ መካከል ጸብ ሆነ። በዛን ዘመን ከነዓናውያንና ፈሪሳውያን በዛች ምድር ተቀምጦ ነበረ። አብርሃምም ሎጥም አለው፣ እኛ ወንድማማቾች ነን። በእኔና በአንተ እረኞችና በእረኞች መካከል ጠብ እንዳይሆን እለምነዋለሁ። ምድር ሁሉ በፊቴ አይደለችምን? ከእኔ ትለይ ዘንድ እለምነዋለሁ። አንተ ግራው ብትወስድ እኔ ወደ ቀኝ እሄዳለሁ። በደንብ ስሙ። እቺ ቃል አሁን ዛሬ ሲያካፍላቸው ስለ ልዩነት ነው። እስኪ የማይመጠን ሰው ጋር ትለያለህ ብሎ እስኪ። ኢየሱስ ጌታ ነው። ይኸው ስሙ፣ ስለ አብርሃምና ስለ ሎጥ ልናገራቸው። ሎጥ ከአገር ሲወጣ ኪዳን የለም። አብርሃም ከአገር ሲወጣ ኪዳን አለ። ሎጥ ድሃ ነበረ። አብርሃም ተከትሎ ነው የበለጸገው። ሎጥ ገንዘብ አልነበረም። Spirit of richness፣ የሀብት መንፈስ የመጣው ከአብርሃም ነው። ይኸው ስሙ፣ የሀብት መንፈስ ከአብርሃም መጣና ሎጥ ደግሞ አብርሃም reject ማድረግ ጀመረ። ምክንያቱ በለጸገ፣ ምክንያቱ ገንዘብ አገኘ። ምክንያቱ አብርሃም ያለው ከብቶችም እሱም አለ። ከበለጸገ በኋላ አብርሃም ምን ማድረግ ጀመረ? Reject ማድረግ ጀመረ። ከዛ የሎጥ ከብት እረኞችና የአብርሃም ከብት እረኞች መካከል ጥል ሲወርድ አብርሃም ጉዳዩ ዲፕሎማሲ ማድረግ ፈለገ። በዲፕሎማሲ እስኪ እንለያያል። እንግዲህ አሁን አብሮ መኖር አንችልም። ምክንያቱ አብርሃም ነው ጎትቶ ያመጣ እንጂ ሎጥ እግዚአብሔር አላመጣም። እግዚአብሔር ያላመጣ ነገር ጎትታችሁ ያወጣችሁ ነገር ዛሬ ትሸኛላችሁ። መልእክት አለ። በኢየሱስ ስም ትሸኘዋል። በኢየሱስ ስም ትሸኘዋል። በኢየሱስ ስም ትሸኘዋል። በኢየሱስ ስም ትሸኘዋል። ምን ማለት ነው? እግዚአብሔር ያላመጣው አብርሃም ያመጣው። ሎጥ ከእግዚአብሔር ተልኮ ወደ አብርሃም አልመጣም። አብርሃም ሲወጣ ሎጥም አብሮ ወጣላል። አራት ነጥብ። ሎጥ አብሮ የወጣው ገንዘብ ይዞ አልወጣም። አብርሃም ነው ተከተለው። ገንዘብ ያለው የአብርሃም ኮቴ ስር ነው። ሎጥ ከአብርሃም ጋር በመውጣት ብቻው አብርሃም ሁለት ነገር አጣው። አንደኛው ሰላም አጣ፣ ሁለተኛው የእግዚአብሔር ድምፅ አጣ። ምክንያቱ አብርሃም እግዚአብሔር መስማት ለምዷል። ሎጥ ከአብርሃም ጋር ከወጣ ሰዓት ጀምሮ አብርሃም እግዚአብሔር መስማት አልቻለም። እግዚአብሔርም ወደ አብርሃም መጥቶ መናገር አልፈለገም። ምክንያቱ የሰማይ አየርም ዘጋ፣ ሰላምም በጠበጠው፣ ኢኮኖሚ lock ዳረገው፣ ብጥብጥ ወረደበት። ምክንያቱ እግዚአብሔር ያልጠራው ጠርታችሁ ወደ ህይወታችሁ ያስገባችሁ ሰዎች እኔ ነብይ ነኝ፣ ዛሬ ይሄዳሉ። እመንልኝ፣ እመን። የሆነ የሚበጠበጥ መንፈስ ያገኛል። ዛሬ ገፍቼ ነው ከቤት የሚያወጣ። ይገፋፋለሁ በኢየሱስም። ይህ መንፈስማ ይበጠብጠዋል። ይህ መንፈስማ ይበጠብጠዋል። ስዳው በደምብ ስሙ። እግዚአብሔር ያልጠራው ጥሮች ካንተ ጋር አይቀጥሉም። እግዚአብሔር ያልመጣ ስልኮች ካንቺ ጋር አይደዋወልም። እግዚአብሔር ያላመጣ በረከት ካንተ ጋር አይቀጥልም። እግዚአብሔር ያላመጣ ከፍታ ካንተ ጋር አይቀጥልም። ጨበጥ አድርግና እየመረረ ቢሆን ትሸኛለህ ብሎስ ይመራል፣ ትሸኘዋል። የሚያስሸኝ ኃይል ነው የምታገኘው። በደምብ ስሙ። መንፈሳዊ ዓለም ላይ መለየት አለባችሁ ከሁለት ሰዎች ናቸው። ከሁለት ሰዎች ጋር እንዳትቀጥሉ። አንደኛ ማንነታቸው የሚያውቁ ሰዎች፣ ሁለተኛ የሚፈተናቸው ሰዎች፣ ሶስተኛው ድንጋይ። በዛ ወይ ድንጋይ እንደሆነ የሚያወቅ ዝም ማለቱ አንተ ካለበት season ላይ 7 ዓመት ወደ ኋላ ያሳጥረዋል። ምክንያቱ ድንጋይ ያየው ካልተለየ 7 year ወደ ኋላ ነው የሚመለስልኝ፣ ወደ ኋላ። በዛ ወይ ሁሌ አንተ የቀደምክ ይመስላል፣ ሁሌ ወደ ኋላ ነው አለው። ምክንያቱ ድንጋዩ እንዳታልፍ ይከለክለዋል። ምክንያቱ ሎጥ ለአብርሃም ድንጋዩ ነው። ምክንያቱ አብርሃም እኔ የእግዚአብሔር ሰው ነኝ ብሎ ቻለው። ችግሩ ግን አልቀረፈም። ችግሩ ግን አልተቀመጠም። ሎጥ ዝም ማለት አልቻለም። ምክንያቱ በላ። ይኸው ስማ፣ ልፋት የለበትም፣ እግዚአብሔርም አልሰማም፣ እግዚአብሔርም አያወራበትም፣ calling ም የለበትም። ይበላል፣ ይጠጣል። በአብርሃም ያለው መገኛ ብቻ ሎጥ በለጸገው። መገኛው የሌላ ነው፣ የሚበለጸገው ሌላ ነው። መገኛው የሌላ ነው፣ የሚበለጸገው ሌላ ነው። አብርሃም በዚህ መሃል ላይ ግን ምን ሆነ? ተጨነቀ። ምክንያቱ አብርሃም እግዚአብሔር መሰማት ለምዷል። አብርሃምና ሎጥ አብሮ ባለው ጊዜ እግዚአብሔር ወደ ሎጥ ወደ አብርሃም መምጣት አልቻለም። Locked ነው። አየሩም lock፣ ሰማይም ዝግ። አብርሃም ጭንቀት ውስጥ ነው አለው። ሎጥ ግን ዘና እያለ ነው። እኔ የሚገርመኝ ሎጥና አብርሃም ስለያዩ ምን እንደሆነ ስሙ። አብርሃም እንደዚህ አለ፣ አሁን ከዚህም በኋላ እኔ እናንተን ለያይ የምትፈልገው ምድር ምረጥና ውሰድ አለ። ከዛም በኋላ ያላቸውበት ቦታ ከሶዶ ጎሞራ ርቀት ላለችው አገር ናት። ምክንያቱ አገሪቱ ምንድን ነው? በአብርሃም ምክንያት green legacy ነው፣ የለመለመችው አገር ናት። ምክንያቱ አብርሃም ሲወጣ በክዳን ነው፣ ሲገባም በክዳን ነው። ክዳን ያለበት ሰዎች በገቡበት ቦታ ድርቅ አይገባም። በገቡበት ቦታ ራብ አይገባም። በገቡበት ቦታ ሞት አይገባም። በገቡበት ቦታ ችግር አይገባም። በገቡበት ቦታ ማጣት አይገባም። ምክንያቱ አብርሃም በክዳን ስለገባ ምድሪቱ ምን ሆናለች? ለምልሟለች። ከዛ ሎጥና አብርሃም ስለያዩ ምረጥ ምድሪቱ ሲል እንደዚያ ሎጥ ካቆምክበት ቦታ ጀምሮ አለ ይሄ ሁሉ ግዛት የኔ ይሆናል። አሁን ካለን ቦታ ለአብርሃም ምን ያለ ነው? ተፈናቃይ ነህ፣ ነገ እንደገና ድንኳን ትተክላለህ ነው። ምክንያቱም ካለበት ቦታ ጀምሮ green area ሁሉ የኔ ይሁን ማለት ለአብርሃም ከዚህ ድንኳን ንቀልና ወደ ሌላ አገር ሂድ ነው። ይኸው ስሙ፣ በረከታችሁ የሚበላ አውሬ ዛሬ ወገዋል። ይኸው I am prophet of God። ያዘገያችሁ ሁሉ ወገዋል። ያዘገያችሁ ሁሉ ወገዋል። በራችሁ የሚዘጋ ሁሉ ወገዋል። በራችሁ ላለው የትኛ ኬላ ይነሳል? የትኛ ኬላ ይነሳል? በደምብ ስሙ። ከዛ ምንድን ነው ያለው? ካለበት ጀምሮ የኔ ይሁን አለ። ከዛ አብርሃም ዞር ስል ቦታ የለም። ምክንያቱ ሎጥ ሁሉ የኔ ነው አለ። Green green ሆላ ሳሮች ያሉበት ለከብት ይመቻል የተባለ ቦታ ሁሉ ሎጥ የኔ ነው አለ። አብርሃም እንደገና ድንኳኑ ነቅሎ ስደተኛ ሊሆን ነው ማለት ነው። You see, ሎጥ የለመለመው በአብርሃም ምክንያት ነው። ቦታ ያገኘው በአብርሃም ምክንያት ነው። የኖረም በአብርሃም ምክንያት ነው። አሁንም ግን እየዘረፈ ነው። ያለ ኪዳን ወደ ህይወታችሁ የለጠፋችሁ ሰዎች በህይወታችሁ ላይ ለእናንተ ህይወት ላይ አደጋ ነው እንጂ በረከት አይሆንም። ዛሬ ትበጥሰዋል። ዛሬ ትቆርጠዋል። እስኪ አንዴ ቆረጥኩ በሉት፣ ቆረጥኩ በሉት፣ ቆርጬዋለሁ በሉት። ይኸው ያለ ኪዳን፣ listen to me፣ ያለ ኪዳን ወደ ህይወታችሁ ያመጣችሁ ሰዎች everywhere ማንም ሰው ሊሆን ይችላል። ማንም ጴንጤ ሆን ይችላል፣ አሕዛብ ሆን ይችላል። By the way እኔ ከሰዎች ጋር ለመኖርም እግዚአብሔር እኔና እሱ ማገናኘት አለበት። እየሰማችሁ ነው? አሁን እኛ የእግዚአብሔር ሰዎች የሚባል ጉዳይ አስቀምጡና እኔና አንተ ለመኖር የሰማይ ፍቃድ መሆን አለበት። የሰማይ ፍቃድ ካልሆነ እኔና አንተ አብረን አንኖርም። እኛ የእግዚአብሔር ሰዎች ነው መሸከም አልሸከምም። የሚሸከመው የእግዚአብሔር እጅ ካለበት ብቻ ነው። የእግዚአብሔር እጅ ከሌለበት ለምን ይሸከማሉ? እነግረዋለሁ ዛሬ ስማ፣ ያው እላችሁ ለተቀመጠ የትኛው ጭነት ይወርዳል? የትኛው ጭነት ያወርደዋል? የትኛው ጭነት ያወርዳል? ስሙ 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 ስሙ። እኔ አብረ የሚቀመጠው ሰው፣ አብሮ የሚንቀሳቀሰው ሰው plan ኤ accept የሚያደርግ፣ dream ኤ accept የሚያደርግ፣ ጸሎቴ የሚቀበል፣ ጩኸቴም የሚቀበል፣ እኔ እምነቴም የሚቀበል፣ አላማዬ የሚቀበል፣ የሚሄደው መንገድም የሚቀበል፣ አሳቤም የሚቀበል ካልሆነ ወገኔ አይደለም። ምክንያቱ እንደዚህ አይነት ሰዎች ያልሆኑ ሰዎች ወደ ህይወታችሁ ባስገባችሁ ሰዓት ላይ የማይሆን ልምምድ፣ የማይሆን መንገድ፣ የማይሆን ውድቀት፣ ያላሰባችሁበት ችግር ውስጥ የምትወድቆ የማይሆኑ ሰዎች ህይወታችሁ ላይ ስላስገባችሁ ነው። ሁል ጊዜ ማሰብ አለባችሁ። አንድ ሰው ስታገኛቸው ከእግዚአብሔር ነው ወይ አይደለም ይጠቅማል እኮ። ምክንያቱ ገንዘብ ሰብስቤ አንቺ ሱቅ እየሰራሽ ሳይታወቅ ኪሳራ ይመታሻል። ምክንያቱ ያ ሰው ከእግዚአብሔር ካልሆነ ለአንቺ በረከት አይሆንም፣ ኪሳራ ይሆናል እንጂ። እያገለገላችሁ ሳታውቃችሁ ትመታላችሁ። ምክንያቱ የመጣ ሰውየው ከእግዚአብሔር አይደለም። ከእግዚአብሔር ካልሆነ እግሩ ደረቅ ነው። ከዛት በረከት የለበትም። በረከት ከሌለ አንተ ትሰበሰባለህ፣ እሱ ይበትናል። አንተ ትሰበሰባለህ፣ እሱ ይበትናል። ምክንያቱ ከእግዚአብሔር ዘንድ ስላልመጣ። ዛሬ ተሸክማችሁ የምትሄዱ የትኛው ጭነት ይወርዳል? የትኛው እግዚአብሔር ያልፈቀደ ጭነት ከላችሁ ላይ ሲወርዳ ያለው፣ ከላችሁ ላይ ሲራግፍ ያለው። ሎጥ ማለት የዘመናት ማዘገየት ማለት ነው። ሎጥ ማለት የሚያዘገይ መንፈስ ማለት ነው። ሎጥና አብርሃም በተለያዩ ጊዜ ይላል የእግዚአብሔር ድምፅ ወደ አብርሃም መጣ ይላል። ምክንያቱ አብሮ ባለ ጊዜ ድምፅ አልነበረም፣ ስለዩ ነው የመጣው። ወንድሜ አብርሃምና ሎጥ ስለይ ይላል የእግዚአብሔር ድምፅ እንዲህ ስል ወደ አብርሃም መጣ። ከዛ ወደ ሰሜንም እይ፣ ወደ ምስራቅም እይ፣ ወደ ምዕራብም እይ፣ ወደ ግራና ቀኝ እይ፣ የሚታየው ነገር ሁሉ ላንተና ለዘርህ አደርጋለሁ። ከዛም በኋላ ከምን በኋላ? ሎጥና አብርሃም ከተለየ በኋላ ነው ድምፁ ቃሉ ላልኮ አብርሃምና ሎጥ ከተለዩ በኋላ። ስንት ሎጦች ነው ቤታችሁ ውስጥ ያለው? እስኪ ፈተሹ። ከክዳንሽ ያዘገየው፣ ሲኖር የሚሸበሽቡ፣ ሳይኖር የሚወጋ፣ ለእንጀራ አንተ ጋር የተቀመጠው፣ ለእንጀራ አንቺ ጋር የተቀመጠው ስንት ሎጥ ቤታችሁ ውስጥ አለ? እስኪ ፈተሹ። ይሄ ሎጥ ከቤታችሁ ሳይወጣ ህይወታችሁ ለስኬት የሚባል ነገር አታዩ። ሎጥ በወጣ ጊዜ ቁስል ሊኖር ይችላል፣ ግን ይድናል። ጨበጥ አድርግና ሎጥ ሲወጣ ይቆስላል ብሎት፣ ግን ይድናል ብሎት፣ የሚድነው ቁስል ብሎት ሁለተኛ ማይቆሰል ነው ብሎት፣ ሎጥ ባለ ጊዜ ብሎት አንተም ቆስላል፣ ቁስሉም ነበረ፣ ሎጥ ነው የሸፈነው። ሎጥ ሲወጣ ብሎት ቁስሉ ይታያል፣ ግን ይድናል። ዘላለማዊ ቁስል አታይም። ያመናችሁ አሜን በል። እስኪ ሎጥ ከተለየ ብሎ እስኪ ነገር ያ ከሎጥ ጋር መለየት፣ እስኪ አንዴ ሎጥ ጋር መለየት ብሎ እስኪ። ሎጥ ማለት ለራሱ ካልሆነ ላንተ አያስብም። ሎጥ ማለት ቢችል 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 ያንተ ቤትም ለሱ ቢሆን ደስተኛ ነው። ሎጥ ማለት ጥሩ ልጅ ካለ ከራሱ ልጅ ጋር ቢቀያየር ደስታ ነው። አንተ ጥሩ ልጅ ከሆነ፣ ጥሩ አእምሮ ያለው ልጅ ከሆነ፣ ትምህርት ቤት አንደኛ የሚወጣ ከሆነ የራሱ ልጅ ላንተ ሰጥቶ ቢቀየር ደስ ይላል። ሎጥ ማለት መልካም ነገር ሁሉ ለኔ ብሎ የሚያስብ ማለት ነው።
ሎጥ ማለት ሁል ጊዜ ኬላ ነው። የምን ኬላ ነው? ለእግዚአብሔር ልጆች ኬላ። እኔ ማውራ አሁን መንፈሱ ነው ማውራለሁ። Spirit of ሎጥ ነው ማውራለሁ። ስለ መንፈሱ ነው የሚያወራ። ስለዚህ ህይወታችሁ ላይ ያስቀመጣችሁ ሰዎች ምን አይነት ሰዎች ናቸው? እስከ ዛሬ ድረስ አገልግለም እንዳይሳካ፣ ትዳራቸውም እንዳይባረክ፣ ልጆቻቸውም እንዳይባረክ፣ ቢዝነሳቸውም እንዳይባረክ ማን ነው ካንተ ጋር ያለው? አንተ ጋር ያለው ሰዎች፣ አንቺ ጋር ያለው ሰዎች ካልፈተሽ አንቺ መለወጥ አትችልም። አሁን አንቺ ለህልውና ብለሽ ጭነሽ ያስቀመጠችው ነገር ጭነቱ ነው አንቺ ያስቸግር ያለው። ወይ ጭነቱ ታወርደዋለ፣ ወይ ከለውጥ ጋር ትለያለ፣ ወይም ደግሞ ትለያለ። ሁለቱ ምንድነው? መለየት ብቻ ነው የሚያዋጣ። እጁ ከፈርጉና እለያለሁ ብሎት፣ ድገሙና እለያለሁ ብሎት። አሁን እናንተ ከዚህም በኋላ ሎጥ ሰዎች ብዙ ሰዎች ስለ ሎጥ አቅም ሎጥ ማለት ትልቁ ነገር ጨለማ ማለት ነው። የጨለማ ዘመን ማለት ነው። ምን ማለት ነው? ሎጥ ባለ ጊዜ እግዚአብሔር መስማት አትችልም። ሎጥ ባለ ጊዜ ሞትና ህይወት አትለይም። ሎጥ ባለ ጊዜ ደስታና ሐዘን አትለይም። ምክንያቱም ሎጥ የጨለማ ዘመን ነው። ሰዎች ሎጥ እንደ ቀላል ነው የሚያየው። ሎጥ ከባድ ነው። ሎጥ ከአንተ ከሰው ጋር አይደለም፣ ከእግዚአብሔር ጋርም ያለያያል። ስማ፣ ሎጥ ከወንድም ጋር አይደለም፣ ራሱ አንተ ከፈጠረ አምላክ ጋር ያለያያል። ሎጥ ቤት ውስጥ ያስቀምጣችሁ ሰዎች ከሰው ጋር አይደለም የምትጋጨው፣ ከእግዚአብሔር ጋር ራሱ ተጋጭታል፣ ተለያይታል። ምክንያቱም ምንድነው? ኪዳን ከቤት ሲያወጣ እግዚአብሔር አንተ ነው። እግዚአብሔር ሎጥ አያውቅም። እግዚአብሔር ሎጥ በሚያውቀው በምንድን ነው? በክፋቱ ነው የሚያውቀው። እግዚአብሔር ጠማሞቹ ያውቃቸዋል፣ ያውቃቸዋል። በምንድን ነው? ጠማማ በመሆኑ። አንተ በምንድን ነው የሚያውቀው? በመልካምነቱ። መልካሙ ጠማማ ከቀለቀለ አምቧና ኮካ ማለት ነው። ምክንያቱ እግዚአብሔር ጠማማ ጋር አይደለም ህብረት ያለው፣ እግዚአብሔር ካንተ ጋር ነው ህብረት ያለው። ጠማማ ከቀላቀልክ እግዚአብሔር ጠማማ በጠማምነቱ ነው የሚያውቀው፣ ወረኛ በወረኛ ነው የሚያውቀው። እግዚአብሔር ግን የሚወዱ በእግዚአብሔር ፍቅሩ ያውቃቸዋል። ስለዚህ አንተ ነው ጎትተህ የምታመጣ። አብርሃም ምንድን ነው ሰጠው? ለሎጥ ኪዳን ሰጠው። ምክንያቱም እግዚአብሔር አብርሃም ጠራ፣ ሎጥ ይዞ ወጣው። ኪዳን ነው ያካፈለ፣ ኪዳን አይካፈልም። እግዚአብሔር ላንተ የገባ ኪዳን ለትዳርም አይደለም ለወንድምም አይደለም። እኔ አሁን ጭሮ በራሱ በላ የኔ አባቴ የኔ ኪዳን ለአባቴ አይሆንም። የኔ አባቴ ጥሩ ገበሬ ሊሆን ይችላል። በዚህ ሰዓት ላይ ማሳ ውስጥ የተንከባለ ሊሆን ይችላል። እኔ ደግሞ በዚህ ሰዓት አውሮፓ፣ ዓለም፣ አሜሪካ ልዞር እችላለሁ። ምክንያቱ እሱ አሜሪካ አልረገጠም፣ እኔ ረግጬዋለሁ። እሱ አሜሪካ አያውቅም፣ እኔ ግን አውቃለሁ። ምክንያቱ በምንድን ነው? እሱ ዓለም አያውቅም፣ እኔ ዓለም እዞራለሁ። ምክንያቱ የእሱ ኪዳንና የኔ ኪዳን ይለያያል። ይሰማል የሚያወራችሁ? እግዚአብሔር ላንተ ኪዳን ሲገባ ለአባት ኪዳን ገብቶ አይደለም። አንዳንድ ሰዎች እኛ የእግዚአብሔር አንድ ወንድሞች ምን ችግር no, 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 no አይደለም። የያዕቆብ ልጆች 12 ናቸው። ዘላቂ ግን ህልም ያለው ዮሴፍ ነው። 12ቱ ግን 11ዱ ህልመኛ ናቸው። የእግዚአብሔር ቃል ስታያቸው የያዕቆብ ልጆች 12፣ 11ዱ ግን ህልመኛ ናቸው። ስኬታማ ግን ያልሆነ ህልም ነው የሚያየው። ዮሴፍ ግን ስኬታማ ያለው ህልም ነው የሚያየው። ምክንያቱም ለምንድነው ሁሉ ስኬታማ ህልም ማየት ያልቻሉ? ኪዳናቸው ይለያያል። ሴቶች ብዙ ናቸው። ኢየሱስ ግን የወለደችው ማርያም ናት። ለይታችሁ መኖር ካልቻላችሁ ወደ ስኬት መሻገር አትችሉም። ለይታችሁ ለመኖር ደግሞ ምንድነው? ከሎጥ ጋራ መለየት አለብኝ። ብዙ ሰዎች ከአዘገይ ጋር ትለያላችሁ። ከሚያዘገዩ ጋር ትለያላችሁ። ከሚያዘገዩ ጋር ትለያያለ። ያ በረከትም ሞትም ደስታም ሐዘንም የሚመስለው የምትሄደው መንገድ ነው። መንገድ ነው የሚመስለው። መንገዱ really ከሆነ አንተም ትክክለኛ ደስታ ታገኛለህ። መንገዱ ግን wrong ከሆነ አንተ ጊዜያዊ ደስታ ነው የምታገኘው። እግዚአብሔር የምትወዱ ሰዎች ደሞስ ጥሪ ያላችሁ ሰዎች፣ calling ያላቸው ሰዎች፣ ማሄድና መግባት understand አድርጋችሁ የምትሄዱ ሰዎች አብሮ የምትራመዱና በህይወት ላይ ያሉ ሰዎች ለዩ። ከዛሬ ጀምራችሁ እስከ ዛሬ ድረስ አንቺ የዘገየሽው ማን ችግር ነው? ችግሩ የማን ነው? እግዚአብሔር የሰጣቸው በረከት አንተ ማስቆየት ካልቻልክ ሌላ ሰው ይወስዳል። ሎጦች ሁሌ እድገቴ ነው የሚመቱ። አብርሃሞች ሁሌ ያደጋሉ። አይነ ለእናንተ ዛሬ የሚነግራቸው አብርሃሞች ያደጋሉ፣ ሎጦች ይመታሉ። አብርሃሞች ያደጋሉ፣ ሎጦች ይመታሉ። ከፈርጉና አብርሃሞች ያደጋሉ ብሎ እስኪ ሎጦች ይመታሉ። እግዚአብሔር የብረቱ መዘጋ በፊታችሁ ሊከፍተዋል። ምን አልኩት? የብረት መዝጊያ። የዛሬ ሐሙስ የብዙ ሰዎች መሸጋገር ይሆናል። መሸጋገሪያ ይሆናል። መሸጋገሪያ ይሆናል። እግዚአብሔር ያሻግራቸዋል።
ወደ ግሎሪ ያሻግራችኋል። ወደ ክብር ያሻግራችኋል። ያ የከሰርክበት ነገር አታስብ፣ የምትፈልገው ነገር አስብ። የከሰርክበት ስታስብ የምትፈልገው ነገር ይደፈናል። የከሰርክ ነገር አታስቡ፣ የምትፈልገው ነገር ግን አስብ። እናንተ የምትፈልጋችሁ ነገር ማሰብ ካልቻላችሁ፣ እየከሰራችሁ ነገር ማሰብ ከጀመራችሁ፣ ሁሌ ያንተ መኪና ወደ ኋላ ነው እንጂ ወደፊት አይደለም። ወደፊት ማሄድ የምትጀምሩ የከሰራችሁ ትታችሁ የምትፈልጉ ነገር ማሰብ ስትጀምሩ ብቻ ነው። ካልሆነ ወደፊት ማሄድ አትችልም። የእግዚአብሔር ቅባት ምንድን ነው ስራ? ሰው ካልባረከ፣ ሰው ነፃ ካላወጣ፣ ሰው ካልተፈታ ቅባት ይባላል ወይ ቅናት ይባላል? ያ anointing የሚባለው እኮ የታሰረው እንዲፈታ ብቻ ነው። የተቀቡ ሰዎች የሚኖራቸው እኮ ቅባት ዝም ብሎ አይደለም የሚፈጠረው። እከሌ ነብይ ነው፣ እከሌ ነብይ ነው፣ እከሌ ፓስተር፣ እከሌ ፓስተር ሳይሆን የተቀባችሁ የቅባት ምልክታችሁ ለትውልዱ እረፍት፣ የራበ እንዲመገብ፣ የታሰረ እንዲፈታ፣ የታመመ እንዲፈወስ፣ ኢኮኖሚ ችግር ያለው ከዛ እንዲወጣ ነው። ይሄ ከሌለ ቅባት ቅባት አይባልም። በኢየሱስ ስም ቀኑ የታምራት ቀን ሁላችሁ ተፈጸመ።